ይህ ታማኝ ዜና ነው። ቻይና በዕፅ ዝውውር የተጠረጠረችው ናዝራዊት ለመጀመሪያ ጊዜ ፍርድ ቤት ቀረበች። አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳደር ሆነው ተሹመዋል። የጎርፍና የእሳት አደጋዎች በአዲስ አበባ እና ሌሎችም ዜናዎች አሉ። ተከታተሉ። በመጀመሪያም እጽ በማዘዋወር ተጠርጥራ ቻይና ጓንዡ እስር ቤት የምትገኘው ኢትዮጵያዊቷ ናዝራዊት አበራ ከወር በፊት ለመጀመሪያ ጊዜ ፍርድ ቤት መቅረቧንና የመጨረሻውን ፍርድ እየተጠባበቁ እንደሆነ እህቷ ቤተልሔም አበራ ለቢቢሲ ገለጹ። ናዝሬት አበራ በቻይና በዕፅ ዝውውር ተጠርጥራ በቁጥጥር ስር መዋሏ ከተሰማ 6 ወራቶች አልፈዋል። አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንዲበየንበት የሚያዘው የቻይና ሕግ በናዝራዊት ላይ ተግባራዊ ይሆናል በሚል ቤተሰቦቿ፣ በቅርብ ዘመዶቿ እንዲሁም በበርካታ ሰዎች ዘንድ ስጋትን አሳድሯል። ጉዳዩንም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት እንዲሁም ታዋቂ ግለሰቦች በቅርበት እየተከታተሉት እንደሆነም መግለጹ ይታወሳል። በቻይና ጓንዡ እስር ቤት የምትገኘው ናዝራዊት ባለፈው ወር ሰኔ 20 ቀን 2011 ዓ.ም ለመጀመሪያ ጊዜ ፍርድ ቤት ቀርባለች። 5.2 ኪሎ ግራም የሚመዝነው በሻምፖ መልክ የተዘጋጀ ኮኬን የተሰኘ እጽ ማን እንደሰጣትና እንዴት ልትያዝ እንደቻለች ለሀገሪቱ ፍርድ ቤት አስረድታለች። የቻይና መንግስት ያቆመላት ጠበቃም ናዝራዊት ከሀገር ወጥታ እንደማታውቅ የሚያሳይ የጉዞ ታሪክ ማስረጃ፣ ከወንጀል ነፃ መሆኗን፣ የትምህርቷንና የስራዋን ሁኔታ ኢንጂነር እንደሆነች የሚያመላክት ማስረጃ መቅረቡን እህቷ ቤተልሔም አበራ ገልጸውልናል። እህቷ ማስረጃዎቹን የቀረበባት ክስ ለመከላከል የላኩት መሆኑን በመጥቀስ የቻይና ሕግ ከባድ ሳይሆን አይቀርም፣ እንዳሰብነው እየሄደ አይደለም፣ ግን ተስፋ አንቆርጥም ብለዋል። በሌላ በኩል አቃቤ ሕግ ሆን ብላ ድርጊቱን እንደፈጸመችና የተማረች ሆና ሳለ በስህተት ይህንን መቀበል አልነበረባትም ሲል ክስ ማሰማቱን ነግረውናል። በድጋሜ መቼ ፍርድ ቤት እንደምትቀርብ ቁርጥ ያለ ቀን አይታወቅም የሚሉት እህቷ ቤተልሔም በቻይና ሕግ መሰረት አንድ ሰው ፍርድ ቤት ከቀረበ ከ20 ቀናት አሊያም ከወር በኋላ የመጨረሻውን ብይን እንደሚሰጥ መረጃ እንዳላቸው ይናገራሉ። በዚህም መሰረት የናዝራዊትን የመጨረሻ ብይን በተስፋ እየተጠባበቁ መሆናቸውን ነግረውናል። እርሳቸውም እንደሚሉት በእስር ላይ ያላቸው ናዝራዊትን በአካል መጎብኘት ባይቻልም ሁለት ጊዜ ደብዳቤ ልካላቸዋለች። መጀመሪያ አካባቢ የጉዳዩ ክብደት አልገባትም ነበር፣ እመጣለሁ ነበር የምትለው። አሁን ላይ ክብደቱ ገብቷት ጭንቀቷ ጨምሯል ሲሉ ናዝራዊት ስላለችበት ሁኔታ ያስረዳሉ። በደብዳቤዋ ላይም የተሳሳተ ሰው በማመኔ ቤተሰቦቼንም እኔንም ብዙ መስዋዕትነት አስከፈልኩ፣ ወጥቼ አኮራቸዋለሁ የሚል ሀሳብ አስፍራለች። እንደ ቤተሰብ አሁንም በወር የተወሰነ ገንዘብ እንደሚከፍሉላትና ቻይና ያለው የኢትዮጵያ ኤምባሲም ዲፕሎማቶች በወር አንድ ጊዜ እንደሚጎበኛት አስፈላጊ በሆነ ጊዜም እንደሚሄዱ ገልጸውልናል። ምንጭ ቢቢሲ። አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳደር ሆነው ተሾመዋል። የአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የሥራ ዘመን 13ኛ መደበኛ ጉባኤ በዛሬው ዕለት ማካሄድ ጀምሯል። ምክር ቤቱ በጉባኤው ለአማራ ክልል ርዕሰ መስተዳደርነት በእጩነት የቀረቡትን አቶ ተመስገን ጥሩነህ ሹመት አጽድቋል። የወሰንና የማንነት ጥያቄዎች ለግጭት ምክንያት ሳይሆኑ በሕግ እንዲመለሱ እንደሚሰሩ ርዕሰ መስተዳደር ተመስገን ጥሩነህ ተናግረዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን በመልእክታቸውም የወሰንና የማንነት ጥያቄዎች ለግጭት ምክንያት ሳይሆኑ በሕግ እንዲመለሱ እንደሚሰሩ ነው ርዕሰ መስተዳድሩ የተናገሩት። የኢኮኖሚ እድገቱም ትኩረት ይሰጠዋል ነው ያሉት። ለስራ ዕድል ፈጠራ፣ ለመኖሪያ ቤቶች ግንባታና ለኢንቨስትመንት እድገትም ትኩረት ይሰጣል ብለዋል አቶ ተመስገን። የሕግ የበላይነት ማስፈንም ለነገ የምንለው ጉዳይ አይሆንም ብለዋል ርዕሰ መስተዳድሩ ለአማራ ክልል ሕዝብ ባስተላለፉት መልእክት። ከዚህ ባለፈ ምክር ቤቱ የ2012 ረቂቅ በጀት መርምሮ እንደሚያጸድቅ ይጠበቃል። የምክር ቤቱ ስብሰባ ከዛሬው ዕለት ጀምሮ እስከ ሐምሌ 18 ቀን 2011 ዓ.ም በባህር ዳር ከተማ ይካሄዳል። በአዲስ አበባ ከተማ ቅዳሜና እሁድ ዕለት የእሳት እንዲሁም ሶስት የጎርፍ አደጋዎች እንደተከሰቱ የእሳትና የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአደጋዎቹ ሳቢያም የሰው ሕይወት አለመጥፋቱን የኮሚሽኑ የሕዝብ ግንኙነት ባለሙያው አቶ ስለሺ ተስፋዬ ለኢትዮ ኤፍኤም ራዲዮ ተናግረዋል። የእሳት አደጋዎቹ የደረሱት በአዲስ ከተማ ክፍለ ከተማ መርካቶ በርበሬ በረንዳ ላይ በሚገኙ የንግድ ሱቆች ላይ ሲሆን በአደጋው ሳቢያም 1 ሚሊዮን ብር የሚገመት ንብረት ወድሟል ተብሏል። ኮሚሽኑ 20 ሚሊዮን ብር የሚጠጋ ንብረት ከውድመት ታድጌያለሁ ብሏል። ሁለተኛው የእሳት አደጋ የደረሰው በኮልፌ ክፍለ ከተማ ልዩ ስሙ ዓለም ባንክ አካባቢ በሚገኙ የንግድ ሱቆች ላይ ሲሆን በአደጋው 850 ሺህ ብር የሚጠጋ ንብረት እንደጠፋና 8 ሚሊዮን ብር የሚገመት ንብረት ደግሞ ማዳን ተችሏል። የጎርፍ አደጋዎቹ የደረሱት ደግሞ ሁለቱ በአራዳ ክፍለ ከተማ ሲሆን አንደኛው በወረዳ 5 ሶራምባ ሆቴል አካባቢ ሲሆን ሌላኛው የጎርፍ አደጋ ደግሞ በወረዳ 2 ጣሊያን ሰፈር አካባቢ በመኖሪያ ቤት የደረሰ የጎርፍ አደጋ ነው። በሁለቱም የጎርፍ አደጋዎች በግምት 200 ሺህ ብር የሚገመት ንብረት መጥፋቱ ተገልጿል። ምንጭ ኢትዮ ኤፍኤም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረት ዓለም አቀፍ የልማት ትብብር ኮሚሽነር ኔቬን ሚሚካ ጋር ተወያዩ። ኮሚሽነሩ የአውሮፓ ህብረት መንግስት እያካሄደ ላለው ማሻሻያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል መናገራቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ከዚህ ባለፈም በኢትዮጵያ ዲሞክራሲን ለማስፈን ለሚደረገው ጥረት ህብረቱ ድጋፉን አጠናክሮ ይቀጥላልን ብለዋል። የሀገረ ሰላም ተፈናቃዮች በኦሮሚያ ክልል ምስራቅ ጉጂ ዞን ተጠልለዋል። ቤተ ክርስቲያናቸው የተቃጠለባቸውም ዲያቆናትም ይገኙበታል። በደቡብ ክልል ሲዳማ ዞን የተከሰተው ግጭትን ተከትሎ ከ470 በላይ ተፈናቃዮች በኦሮሚያ ክልል ምስራቅ ጉጂ ዞን ቦሬ ከተማ ተጠልለው እንደሚገኙ ተፈናቃዮችና የአካባቢው ባለስልጣን ለጀርመን ራዲዮ ተናግረዋል። የትግራይ ብሔራዊ ክልላዊ መንግስት ባደረገው ጥሪ መሰረት የመቀለ ንግድ ዘርፍ ማህበራት ባደረገው የገቢ ማሰባሰቢያ ዝግጅት 519 ሚሊዮን ብር ቃል እንደተገባ ነው የተገለጸው። የክልሉ መንግስት የክልሉ ልማት ለማጠናከርና ስራ አጥነትን ለመቀነስ በማቀድ የህብረተሰቡን የገንዘብ ድጋፍ በጠየቀው መሰረት ነው ቴሌቶኑ የተካሄደው። ጥሪውን መሰረት በማድረግም የመቀለ ከተማ ባለሀብቶች ባዘጋጁት ቴሌቶን በክልሉ በሀገሪቱና በተለያዩ የዓለም ክፍሎች የሚገኙ የትግራይ ተወላጆችና ወዳጆች የበኩላቸውን ድጋፍ ለማድረግ ቃል ገብተዋል። በገቢ ማሰባሰቢያው 4 ሚሊዮን ብር ለማስገባት ታቅዶ የነበረ ቢሆንም ከእቅዱ በላይ ማሳካት ተችሏል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በዝግጅቱ ላይ ባስተላለፉት መልእክትም በገጠርም ሆነ በከተማ ያለውን ችግር ለመፍታት መንግስት ባደረገው የገንዘብ ድጋፍ ጥሪ ሁሉም የራሱን ድርሻ እንዲወጣ ጥሪ አቅርበዋል። ምንጭ ኢቲቪ። የአዲስ አበባ ከተማ አስተዳደሩ ከባንኮች ጋር በመሆን የከተማዋን ወጣቶች ተጠቃሚ የሚያደርግ የተቀናጀ ማዕከል ሊገነባ ነው። ኢንጂነር ታከለ ኡማ ከሁሉም ባንክ ስራ አስፈጻሚዎች ጋር ውይይት አድርገዋል። የከተማዋን ወጣቶች ተጠቃሚ ለማድረግ ባንኮቹ ከከተማ አስተዳደሩ ጋር ለመስራት ፍላጎት እንዳላቸው ለኢንጂነር ታከለ ኡማ ተናግረዋል። በዚህም ከከተማ አስተዳደሩ ጋር በመተባበር ዘመናዊ መኪና ማቆሚያ፣ parking ና የንግድ ማዕከልን አንድ ላይ ያጣመረ የተቀናጀ ማዕከል complex center ለመገንባትና ለወጣቶቹ ተጨማሪ የስራ ዕድል ለመፍጠር ከስምምነት ላይ ደርሰዋል። ኢንጂነር ታከለ ኡማ በበኩላቸው የገቢ ግብርን ጨምሮ በንግድ ባንክ ብቻ ይሰጥ የነበረውና በከተማ አስተዳደሩ ስር የሚሰበሰብ ማንኛውም የክፍያ አሰራር አገልግሎቱ በሁሉም የፋይናንስ ተቋማት ማድረግ በሚቻልበት ሁኔታ ዙሪያ ጥናት እየተደረገ እንደሆነ ተናግረዋል። በመጨረሻም የባንክ ስራ አስፈጻሚዎቹ የከተማ አስተዳደሩ ለመንግስት ትምህርት ቤት ተማሪዎች ዩኒፎርምን ጨምሮ ሌሎች የትምህርት ቁሳቁሶችን ለማቅረብ እያደረገ ያለውን ተግባር ለመደገፍ ቃል መግባታቸውን ከከንቲባው ጽሕፈት ቤት በተገኘው መረጃ ያመላክታል። በተያያዘም ሐምሌ 22 በሀገር አቀፍ ደረጃ ለሚካሄደው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአዲስ አበባ ከተማ ደረጃ የጉድጓድ ቁፋሮ በዛሬው ዕለት ኢንጂነር ታከለ ኡማ በተገኙበት ተጀምሯል። በዛሬው ዕለት ብቻ በከተማዋ ሁሉም ወረዳዎች ከ1.5 ሚሊዮን በላይ ጉድጓዶች ህብረተሰቡና ተቋማትን በማሳተፍ ተካሂዷል። የከተማ አስተዳደሩ በከተማ ደረጃ የ3 ሚሊዮን ችግኝ ተከላ ለማካሄድ የቦታ መረጣ ጨምሮ የችግኝ አቅርቦትና ሌሎች አስፈላጊ ቅድመ ዝግጅቶችን በማጠናቀቅ ላይ ይገኛል። በሶሪያ የአማጽያን ይዞታ በሆነ በገበያ ቦታ በተፈጸመ የአየር ጥቃት በትንሹ የ16 ሰዎች ሕይወት አለፈ። የአየር ድብደባውን በሰሜን ሶሪያ ኢድሊብ ግዛት ሰዎች በሚበዙበት የገበያ ቦታ በተፈጸመው በዚህ ጥቃት በትንሹ 16 ሰዎች ሲገደሉ 30 ያህል መቁሰላቸው ተነግሯል። የአየር ጥቃቱ በሶሪያ ወይንም ከሩሲያ የጦር አውሮፕላኖች እንደተካሄደ የሶሪያ ተቃዋሚ አክቲቪስቶች ገልጸዋል ነው የተባለው። በአየር ጥቃቱ ከተማዋ በጭስ ታፍና የነበረና የጥቃቱ ሰለባዎች የእርዳታ ጥሪ ሲያሰሙ እንደነበር የዓይን እማኞች ተናግረዋል።
የኢድልብ ግዛት በተቃዋሚዎች ቁጥጥር ስር ሲሆን በሩሲያ የሚደገፈው የበሽር አልአሳድ መንግስት ተደጋጋሚ የአየር ጥቃት የሚፈጽምበት እንደሆነ ዘገባው ያስረዳል። የአልአሳድ መንግስት ይህንን ጥቃት ባሳለፍነው ሚያዝያ ወር ከጀመረ ጊዜ አንስቶ ከ2000 በላይ ሰዎች መገደላቸውንና በመቶ ሺዎች የሚቆጠሩ ከመኖሪያ ቀያቸው መፈናቀላቸውም ይናገራል። ምንጭ አልጀዚራ።